ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየተፈጸመ ያለውን ጥቃት መመከት ካልተቻለም ሀገሪቱን ወደ ባሰ ቀውስ ሊያመራት ይችላል ተባለም። ብሔርና ሃይማኖትን መሰረት ያደረገው ጥቃት በሀገራችን ስደተኛ እንድንሆን አድርጎናል ሲሉ የምስራቅ ሐረርጌ ነዋሪዎች ገለጹ። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በምእመኖቿ ላይ እየተፈጸመ ያለውን ጥቃት በጋራ መመከት ካልተቻለ ሀገሪቱን ወደ ባሰ ቀውስ ሊያመራት ይችላል ሲሉም ሊቀ ሊቃውንት አባ ወልደ ትንሳኤ አባተ ተናገሩ። የቀድሞ የእንጦጦ ገዳምና የላሊበላ ገዳም አስተዳዳሪ አባ ወልደ ትንሳኤ እንደሚሉት በኢትዮጵያ የተከሰተው በተለይ እምነት ተኮር ጥቃት በእጅጉ አሳሳቢ ነው።
አገር ጠብቃ ያቆየች ቤተ ክርስቲያን ነች። ቢሆንም ግን ያንን ውለታዋን ሙሉ በሙሉ በመደምሰስና በመሰረዝ በዚህ ባለንበት ዘመን በተለይ በዚህ ከአንድ ዓመት ተኩል ምናምን አካባቢ እየሆነ ነው ሶማሌ አካባቢ ላይ ከተነሳው ግጭት ጀምሮ በመላ ሀገራችን ላይ እንደ አዋጅ የታወጀ ይመስል ቤተ ክርስቲያን እየተቃጠለችና ምዕመናኖቿም እየታረዱ ካህናቱም እየታረዱ በእሳት እየተቃጠሉ እኔ የቤተ ክርስቲያን አቃጣዮችም ችግር ወይም የገዳዎች ችግር አይደለም የምመለከተው፣ የመንግስት የአስተዳደር ችግር ነው የምለው። ሶማሌ ክልል አሁን ተረጋግቶ እንደውም ቤተ ክርስቲያኗን እየካሰ ቤተ ክርስቲያኗን ገንዘብ እያዋጣ ያለው መንግስት በጣም እየታገለ ባለበት ወቅት ኦሮሚያ ክልል ላይ ግን የሚሰማ መንግስት ጠፍቶ የሚሰማ የጸጥታ አካል ጠፍቶ ክርስቲያኖች እየታረዱ እንደ በግ እየታረዱ ያለበት ዘመን ነው ይህ ዘመን። እና እኔ መንግስትንም ዋጋ ያስከፍለዋል ነው ብዬም አልፈው። ይሄ ለመንግስትም በጣም አሁን ሀገሪቱን ለሚመሩ ጠቅላይ ሚኒስቴርም ይሄ በዘመናቸው የተከሰተ በጣም ጠባሳ ታሪክ ነው የምለው። ይሄ ሁሉም ኢትዮጵያዊ አገራችን አደጋ ላይ ስለወደቀች፣ አደጋ ላይ ስለሆነች፣ መፍረስ ላይ ስለሆነች እምነት፣ ቋንቋ፣ ዘር፣ ብሔር ሳይገድበን አገራችንን ማዳን አለብን። ኢትዮጵያ ከምን ጊዜውም በላይ መንታ መንገድ ላይ ቀይ ማብራት እያበራባት ያለች አደጋ የተደቀነባትና አደጋ ላይ ያለች ሀገር ነች ነው የምለው።
አባ ወልደ ትንሳኤ አባተ መንግስት ሆን ብሎ በሚመስል መልኩ ቤተ ክርስቲያን ላይ እየደረሰ ያለን ጥቃት ዝም ማለቱ ብዙዎችን ያስከፋ እንደሆነ ተናግረዋል።
እንደው ከ15ኛው ክፍለ ዘመን ወዲህ በቤተ ክርስቲያን ላይ ሆን ተብሎ አዋጅ የታወጀበት ይሄ አሁን ያለንበት ዘመን ነው። ደግሞ የሚመሳሰለውም ደግሞ የዛው አይነት ችግር የተፈጠረው በዛው ዘመንም አሁን ችግሮቹ የሚፈጠሩበት አካባቢ ላይ ነው። ሐረር እና ባሌ ላይ ነው። የ15ኛው ክፍለ ዘመን የነበረው ለቤተ ክርስቲያን የነበረው ችግር መነሻውም ሐረርጌና ባሌ ላይ ነው። አሁንም የኢትዮጵያ ቤተክርስቲያን ሆን ተብሎ እየወደመ ያለው በዚሁ አካባቢ ላይ ነው እና ይሄ በጣም ለሀገሪቱም ለሕዝቡም በጣም እልቂት የሚጋብዝ ነው። አሁን ሕዝቡ ዝም ብሎ የእምነቱም ተከታይ ዝም በማለቱ ያልፍ ይሆናል እያልን ዝም በማለታችን ነው እንጂ በተለይ የኦሮሚያ ባለስልጣናት ለኢትዮጵያ ሕዝብ የሞት ድግስ እየደገሱ ለማዕድ እየጠሩ ነው ያሉት። አሁን በጣም የሞት ድግስ እየደገሱ ነው ያሉት እና የጦርነት ድግስ እየደገሱ ነው ያሉት እና እንደው ሀገሪቱን የሚመራው መንግስት ጸጥ ከማለት ይልቅ ይሄንን ነገር ወደ ሌላ ችግር ከመግባቱ በፊት ቢመለከተውና ቢከታተለው ጥሩ ነው። ትኩረት ቢሰጠው ጥሩ ነው።
ሊቀ ሊቃውንት አባ ወልደ ትንሳኤ የቤተ ክርስቲያኗ የበላይ ኃላፊዎች፣ ተቆርቋሪዎች፣ ምዕመናንና ሌሎችም በአንድነት እንዲቆሙ ጥሪ አቅርበዋል።
ስለዚህ ቤተ ክርስቲያን እየተቃጠለ ክርስቲያን እየሞተ ዝም ብሎ ቀኝህን ሲመታ ግራህን ስጥ የሚለውን ይዞ መሄዱ ጥሩ ስላልሆነ እኔ ክርስቲያኑም ሆነ ማንኛውም አካል መከራ የሚደርስበት አካል ይህንን መከላከል አለበት፣ ራሱን መጠበቅ አለበት ነው የምለው። በማንኛውም መልኩ ራሱን አደራጅቶ ራሱን መጠበቅ አለበት። ያ ካልሆነ እርግጠኛ ሆኜ የምነግርህ ኢትዮጵያ የደም ምድር እየሆነች ነው የምትሄደው። ወደፊት አዲስ አበባ ላይ እያንዣበበ ያለውን መከራ ትመለከታለህ። መንግስት ቆሞ ነው እየተመለከተ ያለው። በተለያዩ አካባቢዎች ላይ መከራዎች እያንዣበቡ ነው። መንግስት ቆሞ እየተመለከተ ነው ያለ። ኢትዮጵያውያን እየታረዱ ኢትዮጵያን የሚያድን ወታደር ከሌለም ተስፋ ስለሌለው ወታደር ያድነኛል፣ ፖሊስ ያድነኛል፣ ማን መንግስት ያድነኛል ብሎ ከመጠበቅ ይልቅ በማንኛውም መልኩ የእምነቱ ተከታዮች ተደራጅተው ራሳቸውን ማዳን አለባቸው ነው የምለው። የእምነቱ ተከታዮች ብቻ ሳይሆን ኢትዮጵያውያን አሁን ባለፈው ኦሮሚያ ክልል በተፈጸመው ፍጅት ላይ ኦርቶዶክሱን ብቻ ሳይሆን ሙስሊሙንም ነው አብረው የጨፈጨፉት። ያ አብረን እንድንታገል አብረን ራሳችንን መጠበቅ አለብን። ኢትዮጵያውያን እምነት፣ ቋንቋ፣ ጎሳ ወይም ዘር ሳይበግረን አባቶቻችን ደግሞ አንድ ላይ ሆነን ነገ ዛሬ ቤተክርስቲያን ከተቃጠለ ነገ መስጊድ ይቃጠላል። ቤተክርስቲያን ሲቃጠል ዝም ካልን ነገ መስጊድ ይቃጠላል። መስጊድ ሲቃጠል ዝም ካልን ቤተክርስቲያን ይቃጠላል። በሁሉም እምነት ተቋማት የሚደርሰው የኔ ነው ብለን፣ በሁሉም የእምነት ተከታዮች ላይ የሚደርሰው የኔ ነው ብለን አንድ ላይ ቁመን ሀገራችንን መጠበቅ አለብን ነው የምለው።
በብሔራችንና በሃይማኖታችን ምክንያት ጥቃት እየደረሰብን በገዛ ሀገራችን ስደተኛ ሆነናል ሲሉ የምስራቅ ሐረርጌ አካባቢ ነዋሪዎች ገለጹ። አስራት ያነጋገራቸው ስማቸው እንዳይገለጽ የጠየቁት እነዚህ ነዋሪዎች እንደተናገሩት በጥቃቱ ሳቢያ አካባቢውን ለቀው ለመውጣት ተገደዋል። በድሬዳዋ ከተማ ተጠልለው የሚገኙም እንዳሉም ገልጸዋል።
ምስራቅ ሐረርጌ ቀርሳ ከተማ ጠዋት ስንት ሰዓት አካባቢ almost 4 ሰዓት 5 ሰዓት አካባቢ ይሆናል። 4 ሰዓት 5 ሰዓት ይሆናል። ያው ሱቅ ነበረ፣ ሱቁን አቃጠሉት። የእኛ ሱቅ ብቻ ሳይሆን ብዙ የአማራ ቤቶች እየተበጠጡ ተቃጥለዋል። እና ሱቁ አልቀረም፣ ቤቱ አልቀረም የተዘረፈው። በተረፈ ደግሞ ባች ሆቴሎቹም እንደዚሁ ሆቴሎች ቢያንስ አንድ ሁለት ወደ ሶስት ሆቴሎች እንደዚሁ ተቃጥለዋል። በ group መጥተው በቃ ማቃጠል ነው፣ መዝረፍ ነው። የተፈነከተም ሰው አለ፣ የሞተም ሰው አለ። እንደውም ሞተ የሚባለው ማን ነበረ? መኮንን የሚባለው ሰው ነጩ ነው፣ በቃ መሸሽ ነው። በስጋት ላይ ነው ያለ ነው። ስደተኛ አሁን እኮ በሀገራችን ውስጥ የሀገሪቱ ስደተኞች ታውቃለህ፣ በሞቀ ቤታችን ወጥተን ማለት ነው። ሰው ወደ ውጭ አይደለም የሚሰደደው፣ እኛ ደግሞ ሀገር ውስጥ ነው የምንሰደደው። ምን ሰዓት እንደሚመጣ አታውቅም። አሁን እንኳን እዛች ጠባብ ከተማ ድሬዳዋን በስጋት ላይ ያለ ነው። ድሬዳዋ ራሱ ትልቅ ከተማ ነው አይደል? ነገር ግን በስጋት ውስጥ ነው ያለ ነው። ድሬዳዋ ራሱ ዛሬ ጠዋት ራሱ የተቃጠሉ ቤቶች አሉ፣ በቀን ማለት ነው። ጥሩ ሁኔታ ላይ አይደለም ያለ ነው። በእውነት ሀገራችን ትንሽ ሩዋንዳ እንደ ሩዋንዳ እንዳትሆን ስጋት ላይ ነን። እውነቱን ልንገርህ፣ ያንን ፊልም ይህንን ይጠቅማል የሚል ግምት የለኝም። በመሰረቱ ግን ወደዛ እየሄድን መሆኑ ግልጽ ነው። በደንብ ገጀራ ነው፣ ሜንጫ የሚባል መሳሪያ ነው፣ መጥረቢያ ነው። ስለዚህ እናንተ ይህንን ብታስተላልፉ ጥሩ ነው። ትምህርት ነው። እኛ እኮ አሁን መማሪያ ሆነን ያለፍነው ብዙ ንብረት ስንት ጊዜ የለፋንበት ንብረታችን ነው እኮ እየወደመ ያለው። ስለዚህ እቃችሁን መታችሁ ውሰዱ እስከምንባል ድረስ ለምን ቤቱን ፈልገውታል ማለት ነው አይደል?
አማራነት ለጥቃት ይዳርጋል፣ ያስገድላል፣ ያዘርፋል፣ ያስደበድባል ያሉት እነዚህ ነዋሪዎች ችግሩ ተባብሶ አደገኛ ደረጃ ላይ ደርሷል ይላሉ።
አማራ ማለት በቃ ነውር ነው። ያስመታል፣ ቤት ያቃጥላል፣ ንብረት ያዘርፋል። አማራነት ይሄ ነው በቃ በአማራን ትርጉም ይገባል። እና ወዴት እንሂድ እስኪ ቆይ እኔ እኮ መልስ ቢሰጡን ደስ ይለኛል። እውነቴን ነው የምልህ። ወዴት ሂዱ ነው የምልህ። ደስ አይልም በቃ በአሁኑ ሰዓት ምናምን ማተሜን እኮ አውልቄ ቁጭ አድርጌ ነው የምናገረው። ለምን ያዩ እንደሆነ ይገሉኛል ብዬ ማለት ነው። በእድሜያችን እንዲህ አይነት አይተናናቅም።
አሁን እስቲ ያልከኝ ንገረኝ። ስለዚህ ሰው እዛ አካባቢ የሚኖር ሰው ማተቡን አውልቆ ነው የሚንቀሳቀስ ስለሚፈራ?
አንተ ስላሉ በቃ ጥሩ አይደለም። ስለዚህ እነሱ በሁሉ ማታ ማታ ነው የምታደርገው። ቀን ክልክል ነው። እኔ አሁን ለምደህ ነው እኮ ወደ ቀልድ ይገባል። ለመድ ነው በቃ ማታ ማታ ነው ስተኛ እግዚአብሔር የሚጠብቀው የሚጸልይበት እሱ ማታ ማታ ነው የምታደርገው። ቀን ቀን ክልክል ነው። ሳያውቅ ሳያውቅ እንዳው አድርጎ የሚሄደውን ሰው እንመካከራለን። ነገር ግን አውልቆችን ቦታ እስክታልፍ ድረስ ሌላም ቢሆን ቀፊራ ምልክት አልኩ ለጋሮ ምልክት አልኩ ይባላል። እሺ እንትና እኔ እንደዛ ነው። ይህን ያህል ነው በቃ ኢትዮጵያ ውስጥ በአሁኑ ሰዓት ሰላም የሚባል የለም። ወጥቶ መግባት አይቻልም። ማታ ወደ እንደሮረ በጊዜ ነው የሚመጣው ሰው። በአሁኑ ሰዓት ሁሉም ወደ የቤቱ ልጆች ያውቃሉ እንኳን ያወጡ ሀገር ነው ልጆች፣ ህፃናት ልጆች በሩ ዝግ ነው የሚባለው። አማራነት ያስመካል በአሁኑ ሰዓት በቃ መታወቂያችን ደግሞ መስቀላችን ነው፣ ማተማችን ነው። ያሳዝናል ብቻ።
ሐረርጌ ውስጥ ወደ ምስራቅ ሐረርጌ ውስጥ በጣም ህዝበ ክርስቲያኑ specially አማራው በጣም ውጥረት ላይ ነው ያለው። ትልቅ tension ላይ ነው ያለው። አይደለም ችግር ተፈጥሮበት ራሱ ምን ሆኗል ካልከው ራሱ ይፈራል። በጣም ፍራቻ ውስጥ ነው ያለው ህዝቡ ማለት ነው። ይህ ከምን አንጻር ለምሳሌ ከመኪናዎች ራሱ አሁን ደደር ከሚባል ሀገር ተነስቶ ወደ ድሬዳዋ ወደ ሐረር ሲሄድ ጊዜ ላንጌና ቀርሳ የሚባል ሀገር ላይ ህዝቡን እያወረዱ እየደበደቧቸው ነው። እነዚህ ማንነታቸው ማይታወቅ ቄሮ ብሎ የተደራጁት ወጣቶች ማለት ነው። እና በነዚህ ጥቃት እየደረሰባቸው ነው። ሆስፒታልም የገቡ ሰዎች አሉ። እንደገና ደግሞ ላንጌ ላይም ቀርሳ ላይ እንደገና በጣም ብዙ ቤቶች ተቃጥለዋል። ብዙ የንግድ ቤቶችም ተቃጥለዋል። እዚሁ ሐረርጌ ውስጥ ማለት ነው፣ ምስራቅ ሐረርጌ ላይ። ይህን ነገር ደግሞ የመንግስት አካልም ደግሞ እያየ ዝም ይላል። ብዙም ትኩረት አይሰጠውም። መከላከል እየቻለ አውቆ ዝም ይላል፣ አይታዘዝንም እያለ ማለት ነው። እና ሆነ ተብሎ strategically ተደርጎ ችግር እየተፈጠረ ነው ያለው። ካራሚሌ ላይም ብንወስድ እንደዛው፣ በሮዳ ላይም ብንወስድ እንደዛው፣ እዚህ ምስራቅ ሐረርጌ ውስጥ ማለት ነው። ብዙ ቤቶች ተቃጥለዋል። ብዙ ባለሀብቶች እንዲሁ ያላግባብ ህይወታቸውን ያለፈ አለ እና በጣም ያሳዝናል። ያለው ሁኔታ ነገር በጣም ነው የሚያሳዝነው። እኔ በዚህ በ21ኛው ክፍለ ዘመን ላይ ማይጠበቅ ድርጊት ነው እየተደረገ ያለው። አሁን ለምሳሌ ትምህርትም ዛሬ የለም፣ መስቀልም አርጅቶ ምናምን ሰው ከሄደ በጣም ነው የሚሳቀቀው። በጣም አሁን ቤተክርስቲያን ራሱ ሰው ሲሄድ ጊዜ ማለት ነው እኮ ቤተክርስቲያን ራሱ ሰው ሲሄድ ነጠላ ለብሶ የሚሄድ እኮ ሰው እየፈራ ነው፣ ወደ ገጠሩ አካባቢ ላይ specially ማለት ነው።
ቄሮንን በሚሉ ኃይሎች አማራነትና ክርስትናን የአንድ ሳንቲም ሁለት ገጽታዎች ናቸው ያሉት ነዋሪዎች ዛሬ በቀያችን መስቀል ወይም ማተባችንን ማሰር አደገኛ በመሆኑ ቀን ቀን በኪሳችን ይዘን ለመንቀሳቀስ ተገደናል ብለዋል። ማታ ቤታችን ስንገባ ነው መስቀል ወይም ማተባችንን የምናስረው የሚሉት የአካባቢው ነዋሪዎች ይህን ሕጻናት ሳይቀሩ ጠንቅቀው የሚያውቁት አሳዛኝ እውነት ነው ብሏል። እነዚህ ነዋሪዎች ለአስራት እንደገለጹት በአካባቢው የትራንስፖርት አገልግሎት የተቋረጠ ሲሆን በዚህም ሕይወታቸው አደጋ ውስጥ የሚገኙ ነዋሪዎች አካባቢውን ለቀው እንዳይወጡ እንቅፋት ሆኖባቸዋል ሲሉ ገልጿል።
ምስራቅ ሐረርጌ ላይ ያለ 23 ወረዳ አለ። አጠቃላይ ምስራቅ ሐረርጌ ላይ 23 ወረዳ እና ሶስት ከተማዎች አሉ መስተዳድር ማለት ነው። እዚህ ሁላ ላይ ያለ አሁን ክርስቲያኑ በጣም ስጋት ላይ ነው። በጣም ስጋት ላይ ነው። መንገድ ተዘግቷል። ከአንድ ቦታ አንድ ቦታ መንቀሳቀስ አይቻልም። ለምሳሌ አሁን ወደ ድሬዳዋ ሐረርም ቢቻል ምንም ነገር መንቀሳቀስ የለም። መንገድ ዝግ ነው። መንገድ ሲጓዙ የነበረ ትናንትና ብዙ ሰው ከመኪና ላይ እያወረዱ በጣም ከፍተኛ ጉዳት አድርሰዋል። ስለዚህ ከቤት ራሱ እየወጡ አይደለም ሰው ማለት ነው ፈርቶ።
ተመልካቾቻችን ለነበረው የስልክ ድምጽ ጥራት ችግር ይቅርታ እንጠይቃለን። በመሰላ ከተማ ጥቃት ከተፈጸመባቸው ውስጥ የ15 ቀን አራስ የነበረችውና ድብደባ የተፈጸመባት እርቀ ሰላም ሞገስ ሕይወቷ ማለፉ ታወቀም። በምዕራብ ሐረርጌ መሰላ ወረዳ መሰላ ከተማ ከቀናት በፊት አማራዎችንና የክርስትና እምነት ተከታዮች ላይ ያነጣጠረ ጥቃትና የንብረት መቃጠል መፈጸሙን በረቡዕ ዕለት ዜናችን መዘገባችን ይታወሳል። በዕለቱ ጥቃት ከተፈጸመባቸው ውስጥ የሶስት ልጆች እናት የሆነችውና አራተኛ ልጇን ከተገላገለች ገና 15 ቀናት የሆናት መምህርት እርቀ ሰላም ሞገስ ቄሮ በተባለ ቡድን ክፉኛ ድብደባ ተፈጽሞባት ነበር። ለከፍተኛ ሕክምና ወደ ናዝሬት የተላከች ቢሆንም የመምህርቷን ሕይወት ማትረፍ አልተቻለም። እርቀ ሰላም በቤተ ክርስቲያን ያደገች እንደሆነችም ለመረዳት ተችሏል። በሌላ ዜና በምስራቅና ምዕራብ ሐረርጌ ቤተ ክርስቲያናት መቃጠላቸው ታውቋል። በአካባቢው ጨዋቃ በሚባለው መንደር የወንድማማቾች ንብረት ሲቃጠል በለቡቂስ በተባለ ቀበሌ ደግሞ ወደ 10 የሚጠጉ የክርስቲያን ቤቶች ተለይተው ተቃጥለዋልም ተዘርፈዋልም። ሞሌ በተባለ አካባቢ በሐረር በሽምግልና የሚታወቁት የአቶ ንጉሴ ሽበሽ ቤት ተቃጥሏል፣ ንብረታቸውም ተዘርፏል። ጎሮሬ በተባለ ትንሽ ከተማም በንግድ የሚታወቀው የአቶ ደስታ መዘምር መደብር ተዘርፏል ነው የተባለው። የአርሶ አደሮች እህልም ሜዳ ላይ እንዳለ ተቃጥሏል ተብሏል። ይህ በእንዲህ እንዳለ በድሬዳዋና አካባቢው አሁንም የተደራጁ ቄሮ ነን የሚሉ ወጣቶች ረብሻ እየፈጠሩ ነው ተብሏል። ግንደ ቆሬ በተባለ አካባቢ ኦሮምኛ ተናጋሪ ወጣቶች ተደራጅተው ሲረብሹም መከላከያ ደርሶ እንዲሁም በአካባቢ ወጣቶች ጥቃት ሳይፈጽሙ ተመልሰዋል። የኦዳ ቡልቱ ዩኒቨርሲቲ ተማሪዎችም ስጋት ላይ መሆናቸውን ለአስራት ገልጿል። ከዩኒቨርሲቲ ወጥተው ወደ ቤተሰቦቻቸው ለመመለስ ያሰቡ ይሁኑም ሌሎች ወደ ናዝሬት ለመሄድ መንገዱ በመዘጋቱና ፖሊስ መታወቂያ እየታየ ጥቃት ሲፈጸም ዝምታን ስለሚመርጥ ተቸግረናል ብሏል። በሌላ በኩል የህዝብ ማመላለሻ አውቶቡስ ላይ ጥቃት እየደረሰ መሆኑ ታውቋል። ከሐረር ድሬዳዋ አዲስ አበባ አገልግሎት እየሰጠ በነበረ ዘመን ባስ ጥቃት ደርሶበታል። ዘመን ባስ ከዚህ ቀደም ከጥቃት ለመዳን ሲል አረንጓዴ፣ ቢጫ፣ ቀይ አርማውን መቀየሩ ይታወሳል። የተቋማችንን ሰላምና በጎ ስም ለማደፍረስ የሚሰሩ አካላት ቢኖሩም እኛ ግን ሰላማዊ የመማር ማስተማር ተግባር እንዲኖር አጠንክረን እየሰራን ነው ሲል የጎንደር ዩኒቨርሲቲ ገለጸ። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደ ወይን እንዳሉት ዩኒቨርሲቲው ሰላሙን አስጠብቆ የዕለት ተዕለት ተግባሩን እያከናወነ ባለበት ወቅት ከእውነት የራቁ መረጃዎች በተለይም በማህበራዊ ሚዲያ እየተሰራጩ እንደሆነ ለአስራት ገልጸዋል።
የተዛቡ መልዕክቶች ሲተላለፉ እያየን ነው። እኛም የዩኒቨርሲቲያችን ሰላም እንደሆነ፣ መደበኛ ስራችን ላይ እንደሆን ለማስተላለፍ ሞክረናል መልእክት። አሁንም እየቀጠለ ያለው ነገር ዩኒቨርሲቲያችን ካለበት ነባራዊ ሁኔታ የራቀ ነው እየተወራ ያለው። ያ ዩኒቨርሲቲያችን አሁንም ሰላም ነው። ዩኒቨርሲቲያችን ሰላሙ ተጠብቆ የሰላሙ ዩኒቨርሲቲ የሚለው ስማችን ተጠብቆ እንዲቀጥል መላ ዩኒቨርሲቲያችን ማህበረሰብ ተማሪዎቻችን ጠብቆ ጨምሮ የከተማችን ሕዝብ፣ በከተማችን ያሉ የተለያዩ የጸጥታ አካላት ርብርብ እያደረጉ ነው። ብዙ ሙከራዎች አሉ። በእርግጥ የማይካድ ነው። ተቋማችን ሰላሙን ለማደፍረስ የሚሞክሩ ኃይሎች አሉ። በተለያዩ ጊዜያት የተለያዩ ምልክቶች እያየንና እያከሸፍን ነው የምንገኘው። ነገር ግን አሁንም ተቋሙ ስራ ላይ ነው። እየተወራ ያለው ነገር በጣም በእጅጉን እኛም እያዘን ነው። ምክንያቱም የማይሆን የማይሆን ምስሎችን ተቋማችን ላይ እንደተደረጉ እየተወራ ነው ያለው።
ዶክተር አስራት እንደሚሉት ሌሎች አካባቢዎች በሚገኙ ዩኒቨርሲቲዎች የሚከሰቱ ችግሮች የተማሪዎቻችንን ስሜት እየነካብን ነው ብለዋል።
ያቀድናቸው ስራዎች እየሰራን ነው የምንገኘው። ነገር ግን ትልቁ ችግር በዚህ ጊዜ እየገጠመን ያለው አንዱ ቦታ ላይ የሚከሰተው ችግር እኛንም አፌክት ያደርገናል፣ ይነካናል። በዚህ ምክንያት ተማሪዎቻችን ሌላ ቦታ ላይ እየተደረገ ያለው ነገር ያው ነክቷቸዋል። ይሄ ማንንም ሰው ማንንም ሰብአዊ የሆነ ሁሉ ሊሰማው የሚችለውን ነው የተሰማቸው ያለን። አንዳንድ እየደረሰ ያለው ጥያቄ ሌሎች ተቋማት ላይ እየደረሰ ያለው እንትን ጉዳት እንዲቆም የሚል ስሜት አለ በተማሪ ውስጥ። ከዛ ውጭ ግን ተቋማችን እጅግ ሰላማዊና መደበኛ ስራችን ላይ እንደሆን ያው አጽንኦት ሰጥቼ መናገር እፈልጋለሁ።
ሰሞኑን አንድ ዶርም ውስጥ ፕሮክተር ነን በማለት ዶርም ለማስከፈት የሞከሩ አካላት በፍጥነት በጸጥታ ኃይሎች በቁጥጥር ስር መዋላቸውን የገለጹት ዶክተር አስራት ይህ አንድ ዶርም ውስጥ ተፈጠረ ከተባለ ውጪ ምንም አይነት ችግር አለመፈጠሩን ወደፊትም እንዳይፈጠር እየሰሩ መሆናቸውን አብራርተዋል።
አብዛኛው የምንሰራቸው ስራዎች መከላከል ላይ መሰረት ያደረጉ ናቸው። በተቋማችን ጉድለት ግጭቶች እንዳይነሱ ከተማሪ ግብአት አቅርቦት ጀምሮ የተለያዩ ዝግጅቶችን ስናደርግ ነው የቆየ ነው። መላ የዩኒቨርሲቲያችን ማህበረሰብ ሁሉም ወቅቱ የሚጠይቀውን አውቀው ተገቢውን ጥንቃቄ እንዲያደርጉ አንድ ሳምንት የሚሆን የተለያዩ ውይይቶችን አድርገናል። ከዛ ባሻገር ከከተማው መስተዳድር አካላት፣ ከዞኑ መስተዳድር አካላት፣ ከከተማው የሃይማኖት አባቶች፣ የሀገር ሽማግሌዎች እና ወጣቶች ባሉበት የተለያዩ ውይይቶችን አድርገናል። በዚህ ውይይት ጥሩ ግብአቶችን አግኝተናል። ተቋማችን በጎንደር ከተማ እንደ ብቸኛ ኢንዱስትሪ የምናየው፣ እንደ አይን ብሌን የምንንከባከበው ተቋማችን ነው ብለው ነው የሚያስቡት። የገለጹትም በዚህ አግባብ ነው። ከዛ ባሻገር ሁሉም ተማሪ በስራ ላይ እንዲሆን፣ engage እንዲሆን፣ መማር ማስተማሩ እንዳይባክን፣ ጊዜ እንዳይባክን ትኩረት ሰጥተው መምህራን እያስተማሩ ናቸው ያሉት። እኔ ትኩረት ሰጥቼ ማሳሰብ የምፈልገው ተቋማችን እጅግ ሰላማዊ የሆነ፣ ሰላሙን ለማስጠበቅ እንዲያውም ተማሪዎቻችን ከማህበረሰቡ ጋር ለማስተሳሰር የጎንደር ቤተሰብ ፕሮጀክት የሚለውንም እውን ለማድረግ አንድ ተማሪ ጎንደር ላይ ቤተሰብ እንዲኖረው፣ ከቤተሰቡ በመለየቱ ምክንያት የሚደርስበት ስሜት እንዲቀንስ ተማሪውና ህዝቡን ለማስተሳሰር እየሰራን ያለ ነው። ተማሪዎቻችን የአማራን ባህል፣ የጎንደርን ህዝብ ተቀባይነት እንዲያውቁ የማድረግ ስራ እየሰራን ያለ ነው እና የሚወሩ አሉባልታዎች ከእውነት የራቁ እንደሆነና እንግዲህ አሉባልታ የሚያወሩ ሚዲያዎችም ከእንዲህ አይነት ተግባራቸው እንዲቆጠቡ በዚህ አጋጣሚ ማሳሰብ እፈልጋለሁ።
በዶዶላ የተፈጸመው ጥቃት ዘርና ሃይማኖትን መሰረት ያደረገ ነው ሲሉ በጥቃቱ ቤተሰቦቻቸውን ያጡ ወጣቶች ተናገሩ። በጥቃቱ ሁለት አጎቶችን ያጣ ወጣት ታሪኩ ኃይሉና አባቱን አጎቱንና ሌሎች ዘመዶችን ያጣ ወጣት ንጉሴ አነጋግር ለኢትዮጲስ ጋዜጣ እንደገለጹት በዶዶላ የተፈጸመው ጥቃት ብሔርና የክርስትና ሃይማኖት ተከታይ ኢላማ ያደረገ ነው። ወጣቶች በመጀመሪያ ቀን አማራን ካጠቁ በኋላ ወደ ሌሎች ብሔሮች ዞረዋል ነው ያሉት። የክርስትና ሃይማኖት ተከታይ የሆኑ የሸዋ ኦሮሞዎችም እንዲሁም ክርስቲያኑን ያስጠለሉ የእስልምና እምነት ተከታዮች ጥቃትና ዛቻ ደርሶባቸዋል ብሏል። የዶዶላ ጥቃት ቀድሞ የታሰበ ነው ያሉት ወጣቶቹ ቤት ለቤት እየዞሩ የገደሏቸው ወገኖች ቀደም ብለው የተለዩ ናቸው። የወንድሙን አስክሬን እየገነዘ ያለን ወጣት መግደል፣ የገደሉትን መሬት ለመሬት መጎተት፣ ጡት መቁረጥ፣ ሰውን ማረድ፣ የሰውነት አካላትን መቆራረጥና አንጀት ጎትቶ ማውጣት በዶዶላ የተፈጸሙ አሰቃቂና ዘግናኝ ድርጊቶች ናቸው ብለዋል ወጣቶቹም። በወቅቱ የነበሩ መከላከያና ልዩ ኃይል ጥቃት አድራሾች ላይ እርምጃ ውሰዱ አልተባልንም በሚል ተው እያሉ መለመንን ነበር አማራጭ አድርገው የወሰዱት ሲሉ ወጣቶቹ ገልጸዋል። ሀረርና አካባቢውን ያገለግል የነበረው የመጠጥ ውሃ ቱቦ በተደራጁ ቄሮ ነን በሚሉ ወጣቶች በመሰበሩ በንጹህ መጠጥ ውሃ ችግር እየተሰቃየን ነው ሲሉ የሀረር ከተማ ነዋሪዎች ተናገሩ። ነዋሪዎቹ እንደሚሉት ወጣቶቹ የውሃ ማስተላለፊያ ቱቦውን ከሰበሩት ወራቶች ተቆጥረዋል። የውሃ መስመሩን ለመጠገን የውሃ ልማት ሰራተኞች ወደ ቦታው በሚሄዱበት ጊዜም ሰራተኞችን ደብድበው ይመልሷቸዋል። የውሃ ልማት አመራሮችም በሽምግልና እንደራደራለን ከማለት ውጪ መፍትሄ ማምጣት አልቻሉም ይላሉ ነዋሪዎች። የአካባቢው የጸጥታ ችግር ራስ ምታት ሆኖብን ወጥተን መግባት ባልቻልንበት ሁኔታ ከቤት ሆነን ውሃ እንኳን መጠጣት እንዳንችል ተደርገናል ብለዋል። መንግስት በማረሚያ ቤት የሚፈጸሙ ኢሰብአዊ ድርጊቶችን በመኮነን ለማስተካከል እንደሚሰራ አረጋግጦ ነበር። አሰቃቂ የሰብአዊ መብት ጥሰቶችን ለሕዝቡ ከማሳወቅ ባለፈም የድርጊቱ ፈጻሚዎችን በቁጥጥር ስር የመዋል ስራም ሰርቷል። አሁን ላይ ከእስር የተፈቱ ዜጎች ግን በማረሚያ ቤት የሰብአዊ መብት ጥሰት አለ፣ መንግስት የተናገረውን እየተገበረ አይደለም ይላሉ። መንግስት በማረሚያ ቤት የሚፈጸሙ የሰብአዊ መብት ጥሰቶችን ለማስቆም የተናገረውና የተገበረው ምን ይመስላል? ተከታዩ ዘገባ ምላሽ አለው። ባለፉት ዓመታት በማረሚያ ቤቶች በታራሚዎች ላይ የሚፈጸሙ የሰብአዊ መብት ጥሰቶች የአካል ጉዳትና የስነ ልቦና ጫና ከማድረሱም በላይ ለሞት እንደሚዳርግ የጠቅላይ አቃቤ ሕግ ያወጣው መረጃ ያሳያል። ሀገሪቱ የምትተዳደርበት ሕገ መንግስት አንቀጽ 21 በጥበቃ ስር ያሉና በፍርድ የታሰሩ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች የመያዝ መብት እንዳላቸው ደንግጓል። ይሁንና መንግስት ይህ መብት እንደተጣሰና በታራሚዎች አሰቃቂ የሰብአዊ መብት ጥሰት እንደሚፈጸም በማመን ራሱን አሸባሪ እስከ ማለት ደርሶ ነበር። በአንድ ወቅት ከፓርላማ አባል በሽብር ተጠርጥረው የተያዙ ሰዎች መለቀቃቸውን አስመልክቶም ለቀረበላቸው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲመልሱም፣
ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል እንዴ? አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው።
ከለውጡ ማግስት ጀምሮ ድርጊቱን የሚያጋልጡና የሚኮንኑ የቴሌቪዥን ፕሮግራሞች በመስራት ደግሞ እንደማይደገም ለማሳየት ተሞክሯል። ሰብአዊ መብት ጥሰት ላለመፈጸም ብቻም ሳይሆን ያለማስረጃ አንድ ግለሰብ መታሰር እንደሌለበትም ጠቅላይ ሚኒስትሩም ገልጸው ነበር።
እንደ ከዚህ ቀደሙ አስረን ከምናጣራ አጣርተን ብናስር ይሻላል።
መንግስት ያለማስረጃ ሳናጣራ አናስርም ቢልም በለውጡ ማግስት ግን ያለምንም ማስረጃና ያለ ፍርድ ቤት ትዕዛዝ የአዲስ አበባ ወጣቶች፣ ጋዜጠኞች፣ የአብን አመራሮችና የአዲስ አበባ ባላደራ ምክር ቤት አባላት መታሰራቸውን ይናገራሉ።
ተው መታወቂያ ብቻ ነው ያሳዩ፣ የፍርድ ቤት ትዕዛዝም አልያዙም።
በአጋጣሚ ቲሸርት ለብሼ ነበረ። ዝንታለም አማራ ይላል። ከፊት ለፊት ደግሞ ይሄ ዝንታለም አማራ ከጀርባ ነው። ከፊት ለፊት ደግሞ አማራነት አይታሰርም ይላል ቲሸርቱ እና እሱን በመልበሳችን ተይዘን ወደ አራዳ ፖሊስ መምሪያ ተወሰድን።
ከወራት በፊት በማረሚያ ቤት የሰብአዊ መብት አያያዝን በተመለከተ ጉብኝት ያደረገው የተወካዮች ምክር ቤት የሕግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የታራሚዎች ሰብአዊ መብት አያያዝ መሻሻሉን አረጋግጫለሁ ብሏል።
ማረሚያ ቤቱ ላይ ያሉ ታራሚዎችን አናግረናቸው ከዚህ ቀደም የነበሩ የሰብአዊ መብት ጥሰቶች በተለይም የግርፊያ፣ የተለያዩ ድብደባ ይፈጸም ነበር። ከዚህ ቀደም የሰብአዊ መብት ረገጣዎች ይካሄዱ እንደነበረ በማረሚያ ቤቶች ይታወቃል። እኔም በሚዲያ የተሰራው ማለት ያ መነሻ አድርገን ዛሬ ላይ መተን ስናይ ደግሞ እነዚህ ነገሮች በማረሚያ ቤቶቹ እንደማይፈጸሙ፣ የመብት አያያዛችን በጣም በተሻለ ሁኔታ አስፈላጊ የተባሉ መሰረታዊ ፍላጎቶች ተሟልተውልን ይኸው ለእያንዳንዱ ታራሚ መኝታ ሁኔታም የተስተካከለ እንደሆነ፣ ምግብ አቅርቦትም የተሻለ እንደሆነ፣ ሕክምናም ቢሆን መሰረታዊ የሚባል ደረጃ ላይ ያለ ከመሆኑ አኳያ የሚችለውን የአቅሙን ያክል የሕክምና አገልግሎትን በተሻለ ሁኔታ እየተሰጠ እንዳለ ያየንበት ሁኔታ ነው ያለው።
ቋሚ ኮሚቴው ይህን ቢልም እንዲሁም በመንግስትም በኩል በጨለማ ቤት ታራሚን ማሰቃየት ኢ ህገ መንግስታዊ ነው በሚል ድርጊቱን ቢኮንንም ኢሰብአዊ አያያዝ ዛሬም አለ ይላሉ ከእስር የተፈቱ ዜጎች።
እስረኞችን ሰብአዊ መብት አያያዝ ተሻሽሏል የሚባል እንትን እየሰማን ነበር፣ እያየን ነበር። ነገር ግን የነበርንበት ሁኔታ እጅግ በጣም ዘግናኝ ነው። ጨለማ ቤት ተዘግቷል ተብሏል። ምናልባት ይህንን እንግዲህ ህዝብ ማየት ካለበት ሌላ አዲስ ጨለማ ቤት ግን ፖሊስ ጣቢያ ግን ሶስተኛ ፖሊስ ጣቢያ ማለት ነው አለ። እንግዲህ ለ28 ቀን እዛ ውስጥ ነው፣ ጨለማ ቤት ውስጥ ነው የቆየሁት። ሌሎችም በጣም በርካታ ነን። 18 ክላሶች ናቸው እዛ ውስጥ ያሉት ጨለማ ቤት የሚባሉት። ንጹህ አየር ማግኘት አይቻልም። ፀሐይ ብርሃን ማግኘት አይቻልም። ውሃ የለም።
ከአንድ ወር አካባቢ የሚሆን በጨለማ ቤት ውስጥ ነው የታሰርነው። ጨለማ ቤት እንደምታውቁት ትላንት በቃ የተባለበት ጨለማ ቤት ተመልሶ አሁንም መጥቷል። በጣም የሚያሳዝነው ማዕከላዊ ውስጥም ጨለማ ቤት አለ። ያን ጨለማ ቤት ቀለም ቀብተነዋል አሉ። ግን አዲስ አበባ ፖሊስ ውስጥም ጨለማ ቤት አለ። እኔ የነበርኩበት ቤት ውስጥ ማዕከላዊ ውስጥ ምናልባትም ከማውቀው ጨለማ ቤት በጣም ዘግናኝ የሆነ ጨለማ ቤት ነው። ማዕከላዊ ቤት የነበረው ጨለማ ቤት ምናልባት 3 በ4 የሚሆን ነው። እዚህ ያለው 2 በ2 ነው። ማዕከላዊ ቢያንስ በየሁለት ቀን ውስጥ ሰው ወጥቶ ይናፈሳል። አዲስ አበባ ፖሊስ ግን አንድ ወር ሙሉ ንፋስ አላገኘንም። አንድ ወር ሙሉ ለሰውነታችን ውሃ አላገኘንም እና ዘግናኝ የሆነና ምናልባት በሰው ልጅ ላይ ሊፈጸም የማይችል ጥቁር ጠባሳ ተፈጽሞብናል።
እዛም የነበረው ነገር በጣም በርካታ እስረኛ ነበር ታስሮ የነበረው። የጽዳትም ችግር ነበረ። ብዙ እስረኛም አንድ ላይ ስለነበረ ብዙ ሰዎች በተለይ ከዚህ ከመተንፈሻ አካል ችግር ጋር በተገናኘ ብዙዎች ይታመሙ ነበር እና የነበረው ነገር ትንሽ ከበድ የሚል ነገር ነበር።
ዓለም አቀፍ የሰብአዊ መብት ተሟጋች ተቋማትም በተደጋጋሚ በማረሚያ ቤት የሚፈጸሙ ኢሰብአዊ ድርጊቶች መባባሳቸውን በተለያየ ጊዜ ባወጡት ሪፖርትም አረጋግጠዋል። ከለውጡ ማግስት ጀምሮ በማረሚያ ቤት እየደረሰ ያለውን ኢሰብአዊ ድርጊትን የኮንነውና የድርጊቱን ፈጻሚዎች በቁጥጥር ስር የዋለው መንግስት ዛሬ በማረሚያ ቤቶች የሚፈጸሙ የሰብአዊ መብት ጥሰቶችን ለምን ዝም አለም? በኦሮሚያ ክልል ሃይማኖትንና ብሔርን መሰረት ያደረገውን ኢሰብአዊ ድርጊት በጽኑ እንደሚያወግዘው ዓለም አቀፍ የኢትዮጵያውያን ትብብር ለፍትህ ገለጸም። ዓለም አቀፍ የኢትዮጵያውያን ትብብር ለፍትህ ለጠቅላይ ሚኒስትር ዶክተር አብይ አህመድ በጻፈው ደብዳቤ እንደገለጸው በኦርቶዶክስ ተዋሕዶ ቤተ ክርስቲያንና በምዕመኖቿ፣ በእስልምናና በወንጌላውያን እምነት ተከታዮች እንዲሁም በአማራ፣ በጋሞ፣ በስልጤና በዶርዜ ብሔር ላይ ያነጣጠረውን ጥቃት እናወግዛለን ብሏል። መንግስት እንደገለጸው ድርጊቱ ግጭት ሳይሆን ጭፍጨፋ በመሆኑ የዚህ ድርጊት ጠንሳሾች በአስቸኳይ ለፍርድ እንዲቀርቡም ጠይቋል። ዓለም አቀፉ ማህበረሰብም ጀዋር መሐመድና ተባባሪዎችን የኢትዮጵያ መንግስት ለዓለም አቀፉ ፍርድ ቤት አሳልፎ እንዲሰጥ ጫና እንዲያሳድር፣ የተባበሩት መንግስታት መርማሪ ቡድን ገብቶ ጉዳዩን እንዲያጣራ፣ የወንጀሉ ተባባሪዎች ለፍርድ እንዲቀርቡ በኢትዮጵያ መንግስት ላይ ግፊት እንዲያደርግ ጥሪ አስተላልፏል። የኢትዮጵያ ሕዝብም ተደራጅቶም ራሱን፣ ቤተሰቡን፣ የሃይማኖት ተቋማትን እንዲጠብቅ ወገናዊ ጥሪውን አስተላልፏል። ዓለም አቀፍ የኢትዮጵያውያን ትብብር ለፍትህ ለአስራት በላከው መግለጫ ያለምንም ማስረጃ ለእስርና ለእንግልት የተዳረጉ የአማራ ልጆችን ለመታደግ በህብረት መታገል እንደሚገባ ሞገድ የአማራ ቀስቃሾች ስብስብ አስታወቀም። ስብስቡ ለአስራት በላከው መግለጫ ከሰኔ 15ቱ ክስተት ጋር በተያያዘ የታሰሩ የአማራ ተወላጆች መንግስት የሐሰት መረጃ በመፍጠር እስከ 25 ዓመት ሊያስፈርድባቸው እንደሚችል የሚያመላክቱ ሁኔታዎች ስላሉ በዓለም ላይ ያለ የአማራ ተወላጅ በህብረት ሊቆም ይገባል ብሏል። ይህን ለህይወት አደገኛ የሆነ ሴራን ተባብረን ካላጠፋ ነው የታሪክ ተጠያቂዎች ያደርገናል ብሏል። ሞገድ በመግለጫው በእስርና በእንግልት የሚሰቃዩ ወገኖችን ለመታደግ እስከ ህይወት መስዋዕትነት ለመክፈል ራሳችንን ዝግጁ ማድረግ አለብን ሲል ገልጿል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።